አማራም ትግሬም ኦሮሞም ምን ሆኖ ካስቸገረ ሌላ ትፈልጋለህ መለያ። ልክ ጀዋር እንዳደረገው በነፍጠኛ ቤተክርስቲያን አታምልኩ፣ በእነሱ መስጊድ አትስገዱ። ተመልከት፣ አሁን ይሄ መቁረጫ ነው። ቅድም ያልከውን ካህን እስከነ ቤተሰቡ የታረደው ሞጆ አካባቢ ነው። አዳማ ዩኒቨርሲቲ እዛ ጋር አለ። አዲስ አበባ ዩኒቨርሲቲዎች አሉ። ተማሪዎች አልተሰለፉም። አየህ፣ ሰው ታረደ ብለው አልተሰለፉም የኢትዮጵያ ተማሪዎች። የሆነ ሰው ማን እንዳረደው የማይታወቅ ፊልም ከሰሩ በኋላ ግን በኦሮሚያ ብዙ ተማሪዎች እንዲሰለፉ፣ ያኔ ወያኔን ለማባረር ቄሮን እያወጡ ሲያስገቡ የነበሩ እነ ሽመልስ አሁን ተሰለፉ አላቸው። ራሱ ሲያርድና ሲያሳርድ እንዳይነገር ይሞክራል። የበለጠ መተላለቅን ለመቀስቀስ ሲፈልግ፣ አማራን ለማጥፋት፣ ኦርቶዶክስ ለማጥፋት ሲፈልግ ግን ዩኒቨርሲቲ ተማሪዎችን ያሰልፋል። የዘር ማጥፋትን መከላከል የሚፈልግ ሰው ኃላፊነቱ የእያንዳንዳችን ነው። ነፃ አውጪን መፍትሄ አምጪ መጠበቅ የለብንም። አዳማ ዩኒቨርሲቲ አልተሰለፉም፣ ለካህኑ ሞት አልተሰለፉም። አዲስ አበባ ዩኒቨርሲቲ አልተሰለፈም፣ ወለጋ አልተሰለፈም። አሁን ግን በማያውቀው ዜና ኦፒዲኦ mobilize ስላደረገው ነው የተሰለፈው። ስለዚህ universal አይምሮ የለውም ወጣቱ። የነ አሰፋ ጃለታ ማደሪያ ነው። የመሐመድ ሐሰን ማደሪያ ነው። የሕዝቅኤል ማደሪያ ነው። የገመቹ መገርሳ ማደሪያ ነው። የጀዋር ማደሪያ ነው። የእውቀት ማደሪያ ወጣት የለንም። ቤቱን አፍርሰው አዩ፣ ዝም አለው። ካህኑን ገለው አዩ፣ ዝም አለው። ቡራዩ ያን ሁሉ ጋሞ ጨርሰው አሳዩት፣ ዝም አለ። ባንኩን ዘጉበት፣ ዝም አለ። ኑሮ አስወደዱበት፣ ዝም አለ። ታቦት ፊት ልጆቹን ግንባር ግንባሩን አሉበት፣ ዝም አለ።
ጤና ይስጥልን የአሌክስ አፍሮ ቤተሰቦች፣ እንግዲህ ዛሬ እንደምትመለከቱት የመምህር ፋንታሁን ዋቄን አስገራሚ እጅግ በጣም ትልቅ መልእክት ያለው ቪዲዮ ይዘንላችሁ መጥተናል። ይህን ቪዲዮ like እንድታደርጉት እንደዚሁም ደግሞ ቻናሉን subscribe እንድታደርጉት እየጠየቅናችሁ ወደ ቪዲዮ እንወስዳችኋለን። ይህንን ቪዲዮ ለብዙ ሰው እንዲዳረስ ከፈለጋችሁ ቪዲዮ like ማድረጋችሁን እንዳትረሱ። በጣም የሰከንድ ስራ ነው፣ ግን እናንተ like ስታደርጉት በጣም ለብዙ ሰዎች ቪዲዮ ይዳረሳል እና ይሄ መልእክት ለብዙ ኢትዮጵያኖች እንዲደርስ የምታስቡ የምትፈልጉ ከሆነ የቪዲዮ like ማድረጋችሁን እንዳትረሱ እያልን ወደ ሙሉ ቪዲዮ እንውሰዳችሁ።
ከዛ የሐሰት ጳጳሳትን ሰብስበው ሲኖዶስ ቤተ ክህነት አሉለት። ሃይማኖተኛውም ዝም አለ። እንትን ይሄ እጅ ማፍታታት ይባላል። የ genocide እጅ ማፍታታት ነው። Full scale genocide ገና ነው። ሰው ይሄን ማወቅ አለበት። Full scale ኡ ገና ነው። ይሄ ከስር ከስር ነው። ሰሞኑን የምናየው ምልክት የሰላም ዘብ፣ ቄሮ ዱላ ይዞ አይመጣም፣ አሁን ክላሽ ታጥቋል የሚለው ሽመልስ፣ ይሄ ለ full scale genocide ዝግጅት ነው። የሆነ ኩሬ አዲስ አበባ ሰርተህ ሆራ አርሰዴ ምናምን ብለህ የሌለ ነገር ፈጥረህ ህዝብና ህዝብ እንዲጋጭ ሞክረህ ህዝቡ እምቢ አለክ። ለማጋጨት ነበር ያን ኩሬ የሰሩት መስቀል አደባባይ አጠገብ፣ ሰው እምቢ አላቸው። Trigger እየፈለጉ ነው። ሁቱና ቱትሲ እኮ የተጀመረው ዝግጅቱ አልቆ አልቆ የአንደኛውን መሪ አይሮፕላን ሲመጡ ጀምር ተባለ ማለት ነው። እዛ stage ላይ ነን ዮሴፍ። የኢትዮጵያ ህዝብ ሃይማኖት ስላለው እምቢ አላቸው እንጂ በዚህ ልጅ ሞት ጀምር ብለዋል። በወለጋው ንግግር ጀምር ብለዋል። በሞጆ እርድ ጀምር ብለዋል። ኩሬ ሲሰሩ አዲስ አበባ ጀምር ብለዋል። የአዲስ አበባ ህዝብ ተቃውሞ ወጥቶ ሰው እንዲጨፈጭፍ በዝምታ ነው ያሳለፈው። ዝምታ ወጥተህ ተጨፋጨፍ አይደለም፣ ተዘጋጅ፣ ተከላከል። አእምሮ የታጠበውን ሰው በእውቀት መልሰው፣ መሳሪያ እንዳይሆን፣ ወንድምህ መሳሪያ ሆኖ አንተን እንዳያጠፋ መልሰው፣ ቱለማን መልሰው፣ የአክራሪዎች መሳሪያ እንዳይሆን። ለማ መገርሳ 500,000 አምጥቼ ቱለማ ላይ ነው ያሰፈርኩት አለ። ሆነ ብዬ ነው፣ political importance ስላለው ነው አለ። ወለጋ ተወልዶ በክርስትና ቤት አድጎ መጨረሻ ግን የመከር ነው የምን ቤተክርስቲያን የሚባል CIA መልምሎት የዛ ቦርድ አድርጎት ለ genocide አዘጋጅቶት ነው ለማን ስልጣን ያስያዘው። እሱን ነው አብይ የቀጠለው። ለማ አፉ ለስላሳ ስለሆነ ብዙ ሰው ያወቀ አይመስለኝም። He was one of the devil። የኦሮሞን ህዝብ ከሶማሌ ወንድሙ ከእስላም ነው፣ ይህም የተፈናቀለው ሙስሊም ነው፣ ለያይቶ ክርስቲያን central ኢትዮጵያን dilute አድርጎ ለ genocide ሲያዘጋጅ ቱለማ ተኝቶ ያንኮራፋ ነበረ። No አላለም። ምክንያቱም በዘር አወናበዱት። ኦሮሞ በሚል ስም፣ ኦሮሞ የሚባል ስም፣ ቦረና ኦሮሞ የሚባለውን ስም የሰማው በ1969 ነው። እንትና እንደዛ ሲል ነበረ። ጎዳና እየዞሩ ከዛሬ ጀምሮ ኦሮሞ ነን በሉ ተብለናል። ኦሮሞ ነን በሉ። ያን consolidate አድርገው ክርስቲያን የሆነውን ሰው ለማጥፋት ሲሰሩ ሌላው ሰው ተኝቷል። አዲስ አበባ አሁንም ተኝቷል። አጋልጥ፣ ተናገር፣ ጻፍ፣ ተሰለፍ፣ action ውሰድ። የሚሳሳቱ ወንድሞችን በየቋንቋው በትግርኛም በኦሮምኛም አስተምረህ መልሰው፣ የነፃ አውጪ ባሪያ እንዳይሆን አእምሯቸውና እንዳያጠፉ ስትለው ያንኮራፋል። ቴሌቪዥን ያያል፣ ፀጉሩን ይገምዳል፣ ሴት ሲያይ ይውላል፣ ማንቼ ምናምን ቼልሲ ሲል ይውላል፣ ድራፍትና ጥሬ ስጋ ጋር ተንበርክኮ ይውላል። ምንድን እንደሆን ራሱ አይታወቅም። እና ይቀጥላል ካላስቆም ነው። ኃላፊነቱ የኛ ነው። ነዳጅ ወጣ ብሎ የት አለ ነዳጁ ታዲያ? እሱ እየተበደረ ይገላል። አይ my goodness፣ ህዝቡ ከእንቅልፉ ይነሳ። አደንዝዝ፣ pool እየተጫወት እንዲህ እንዲህ ወይ ስትጫወት ተመካከር፣ ኳስ ተጫወት፣ ኳስ ግን አቲ ፀጉርን ቁረጠው ባጭሩ፣ ሱሪም በወገብ ታጠቅ፣ ስፖርት ስራ፣ ተነጋገር። የዘር እልቂት መጥቶልሃል። ምናምንቴ ሚዲያ አታዳምጥ፣ መርጠህ አዳምጥ። ማዳመጥ ብቻ አይደለም ደግሞ አስተዋጽኦ አድርግበት። መልእክት ላክ፣ ተከራከር፣ መረጃ ስጥ፣ ገንዘብ አዋጣ፣ የሚያስፈልግን ነገር አደራጅ። እንደ ሽባ እየበሉ በነጋ ቁጥር ዝም ብሎ መጫወት፣ መስማት፣ መሳቅ ምንድን ነው ይሄ? ስንት ሚሊዮን ሰው እስኪሞት ነው የኢትዮጵያ ሕዝብ እንደዚህ አይነት እንደ ሮቦት የሚጓዘው? I don't understand። በእውነት ለመረዳት ሁሉ ያቅታል። በተለይ አዲስ አበባን ሰው ማለት በጣም ግራ ይገባል። ሽሮ ሜዳ ያ ሁሉ ጋሞ፣ ያ ሁሉ የደቡብ ሰው ፈርሶ ሜዳ ሲሆንና እንጀራቸው ሲዘጋ፣ አርባ ምንጭ ካምፕ ውስጥ በኮሌራ እያለቁ ያሉትን የጋሞ ልጆች የአዲስ አበባ ሕዝብ ምን አደረገ? ምን አደረገ? የወንድሙ ቤት ሲፈርስ ሄዶ ይጫረታል ብር ካለው። ከውጪ ፒያሳ ባዶ ነው አሉ፣ ሄደን መሬት እንውሰድ የሚል ከውጪ ደግሞ ብር ያጠራቅም ሊኖር ይችላል። ሰው እንደፈረሰ አያውቅም። የሰው እንባ ላይ ቤት ሊሰራ የሚሄድ ማለት ነው። እና the whole እኔ ከጠላቶቻችን ይልቅ የህዝቡ ቁም ነገር ማጣት በጣም እያሳዘነኝ ነው። በእውነት ግራ እየገባኝ ነው። አንዳንድ ሰው ህዝብ አይተችም ይላል። ህዝብ ይተቻል እንጂ ደህና አድርጎ ይተቻል። ደርግን አዝሎ ኖረ። የትግራይ ህዝብ ህወሓትን አዝሎ ኢትዮጵያን ሁሉ አመሰ። ኦነግን አዝሎ አሁን ያርዳል እና የነ አብይን ተሸክሞ። ታዲያ ህዝብ ካልተወቀሰ ማን ነው የሚወቀሰው? ሰይጣን መሰለህ እንደሚያርድን ሰው ነው፣ የሚያጠፋው ሰው ነው። እና የአማራ ህዝብ ያን ሁሉ ባንዳ አዝሎ አይቀጣውም። ባንዳው እኮ ቤተሰብ፣ ሰፈር ምናምን ዳኛ፣ ንስሐ አባት እኮ አለው። ለምንድን ነው የማይቀጣው? 14 ወር ሰው ሲታረድ እርስ በርሱ ሲጠፋፋ ለምንድን ነው ዝም የሚለው? የኦሮሞ ህዝብ ማን ነው ሽመልስ ያን ሁሉ ሰው በስንት ዙር አሰልጥኖ ነፍሰ ገዳይ ወደ ሰው ሲያሰማራ፣ ይሄ አባገዳ የሚባለው ሌላ ጊዜ ለበዓል የሆነ ጨርቅ ጠቅልሎ የሚመጣ በፍትህ ጊዜ የት አለ? የት አለ አባገዳ? እስቲ እውነት ተናግሮ የሚሰዋ አባገዳ የት አለ? ምንድን ነው የሚሰራው? ሳር ይዞ ውሃ ዳር መመላለስ ነው ቁም ነገር? ሰው ካላዳነ ዩኔስኮ ተመዝግቧል። እውነትም ቅርስ ነው ይሄ። ቅርስ እኮ ህይወት የለውም፣ ያለፈ ነው። ያለፈ መሆኑን በመመዝገብ ነው ያሳየው። አሁን አይሰራም ማለት እኮ ነው። አይሰራም። እኛም ጥምቀትና መስቀል እናስመዘግባለን። ምክንያቱም የቅርስ መንፈስ ነው ያለው እንጂ የህያውነት መንፈስ የለው። አስመዝግበ ባለፈ ነገር ብቻ መኩራት፣ ዛሬን አለመስራት፣ የድሮ ጳጳሳትን ልብስ ለብሰ ዛሬ ካድሬ መሆን፣ ቅዱስ ጴጥሮስና አቡነ ሚካኤል ዘጎሬን እያወደስክ አሁን ጴጥሮስ አለመሆን፣ ነጭ ጣሊያንን እያወገዝክ ጥቁሩን ግን መንከባከብ ዘረኝነት ነው። Organic የሚለውን ደግሞ ተሳልመ ብፁዕ አቦና ትላለህ። ከዛ እኛ ክርስቲያኖች ነን። ይሄ ለትግራይ ወጣቶች ነው። Organic እና inorganic ጳጳስ ለሚሳለም የትግራይ ወጣት ማለት organic ክርስቶስ እዚህ ውስጥ የለም የለም። እና እንደ ህዝብ የሆነ ነገር ሆነናል ማለት ነው። የሆነ ነገር ሆነናል። እግዚአብሔር ትንሣኤ ልቦና ይስጠን።
ተመልካቾቻችን፣ ከዚህ ቪዲዮ በጣም በርካታ ቁም ነገሮችን አግኝታችሁበታል ብለን እናስባለን። መምህር ፋንታሁን ዋቄ በጣም የሚገርም መልእክት፣ የሚገርም ይዘት ያለው መልእክት እየተናገረ ነበረ። ምክንያቱም በዚህ ቪዲዮ ውስጥ ሲናገር የነበረው ነገር እጅግ በጣም በጣም መሰረታዊና ብዙ ሰዎች ሊረዱት የሚገባ እንዲሁም ሊሰሙት የሚገባም ጭምር መሆኑን የምትረዱ ወይም የተረዳችሁ ሰዎች ይህንን ቪዲዮ like እያደረጋችሁ ለብዙ ሰዎች እንዲደርስ ብታረጉት በጣም ጠቀሜታው ከፍ ያለ ነው ብለን እናስባለን። ሁላችሁም ይህንን ቪዲዮ የተመለከታችሁ ሰዎች ይህንን ቪዲዮ like ሳታረጉ እንዳትሄዱ በጣም በጥብቅ እያሳሰብናችሁ፣ ዛሬ ከዚህ ቪዲዮ ውስጥ ያገኛችሁትን ነገር ወይም ከቪዲዮ የተረዳችሁትን ነገር ለሰዎች ማካፈል የምትፈልጉት ሀሳብ ካለ እንደተለመደው በ comment መስጫው ላይ ለሕዝብ ማካፈል ትችላላችሁ። እንዲሁም ሰዎች ሊያውቁላችሁ የምትፈልጉት እናንተ የምታውቁት እውነትም ካለ በ comment መስጫ ላይ አሁንም ማካፈል እንደምትችሉ እየነገርናችሁ በሚቀጥለው ሌላ ቪዲዮ ጋር እስከምናገኛችሁ እኛ በዚህ እንሰናበታችሁ። ጤና ይስጥልን።